ስልጤ ላይ ወንድሞቻችን በጎርፍ ምክንያት እየሞቱ ነው ያሉት። ቀያቸውን ለቀው የተፈናቀሉ ነው ያሉት። ለዚህ ጉዳይ መንግስት ዘላቂ መፍትሄ መስጠት አለበት። ይሄ ነገር በየአመቱ ሰው የሚሞትበት አካባቢ ነው። ግን መንግስት ግን መሀል አካባቢው ማስጌጥ መርጠዋል። የሰዎች ደህንነት ነው የሚመርጠው ወይስ አንድ አካባቢ ማስጌጥ? በኢትዮጵያ ላይ እንደሚታወቀው ከጫፍ እስከ ጫፍ ቀረጥ የሚከፍል ህዝብ ነው ያለው። የስልጤም ህዝብ ደግሞ ቀረጥ ከሚከፍሉት አንዱ ናቸው። ስለዚህም ደግሞ መንግስት እዛ አካባቢ ላይ አስቸኳይ መፍትሄ መስጠት አለበት። እኔ የሚገርመኝ ሙስሊሞች ደግሞ ካፊሮች አቀጣጥለው የሰጧችሁን ነገር ታራግባላችሁ። ወንድሞቻችሁ ሙስሊም ወይንም የሚዲያ cover ያላገኘ ነገር ከሆነ ቪዲዮም አሰሩም። እዚህ ላይ ያላችሁት በጣም ነው የሚያሳዝነው።
በስልጤ ዞን በተከሰተው የጎርፍ የተፈናቃዮች ቁጥር እጅግ በጣም መጨመሩንና የምግብና የጤና ችግር እንዳጋጠማቸው ተገለጸ። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንግዲህ ዛሬም በአዲስ መረጃ ወደ እናንተ መጥቻለሁ። ቀጥታ ወደ መረጃው ሳመራ በስልጤ ዞን በተከሰተው የጎርፍ ተፈናቃዮች ቁጥር እጅግ በጣም መጨመሩ በምግብና በጤና ችግር እየተሰቃዩ እንደሆነ ተገልጿል። እባካችሁ ኢትዮጵያን ሁላችንም ተረባርበን ለእነዚህ ሰዎች እንድረስላቸው። ስልጤ ዞን የተለያዩ ቀበሌያት በደረሰው የጎርፍ አደጋ የጉዳቱ መጠን እጅግ አሳሳቢ መሆኑን፣ በተፈናቃዮች የምግብ እጥረትና የጤና አክሎት የሚጨምሩ መሆኑን በሀገር ውስጥና በውጭ የሚኖሩ ትውልድ ኢትዮጵያን ድጋፍ እንዲያደርጉ የወረዳው ዋና አስተዳዳሪ አቶ ሳሎ ፋኔ ጥሪ አቅርበዋል። በተከሰተው የጎርፍ አደጋ የተፈናቀሉት ህብረተሰብ ክፍሎች በወረዳ ደረጃ ግብረ ኃይል ተዋቅሮ እየተሰራ መሆኑን የገለጸው ዋና አስተዳዳሪ አቶ ሳሎ ተፈናቃዮች በዘላቂነት ለማቋቋም ሁሉም የቻለውን ድጋፍ እንዲያደርግ ጥሪም አቅርበዋል። በወረዳው የሚገኙ አራት ቀበሌያት የተከሰተው ጎርፍ መጠን በመጨመሩ በሰውና ንብረት እያደረሰ ያለው ጉዳት መጨመሩንም ተገልጿል። እስከ ዛሬ ድረስ ባለው ብቻ 2837 ነዋሪዎች ቤት አልባ በመሆናቸው የምስራቅ ስልጤ ወረዳ ግብርና ጽሕፈት ቤት ገልጿል። በጎርፍ አደጋው 485 ሄክታር መሬት በቋሚ ዓመታዊ ሰብል በጎርፍ ሙሉ በሙሉ ከጥቅም ውጭ መሆኑን የወረዳው አስተዳዳሪ የግብርና ጽሕፈት ቤት ኃላፊ አቶ ጀማል ገልጿል። 436 አባወራ በ2837 ቤተሰብ ከቤት ንብረታቸው የተፈናቀሉ መሆኑንም አብራርቷል። የጎርፍ አደጋው በወረዳው የሚገኙ ባሎ ቀሪሶ፣ ምዕራብ የቆጩ፣ ምስራቅ የቆጩ እና ሳዳ ጎራ ቀበሌያት የከፋ ጉዳት የደረሰ መሆኑንም አቶ ጀማል ተናግሯል። በወረዳው በምዕራብ የቆጩ ቀበሌ የተፈናቀሉ ነዋሪዎች በሰጡት አስተያየት በአደጋው ከቤት ንብረታቸው መፈናቀላቸው በዚህ ከፍተኛ ጉዳት እንደደረሰባቸው ገልጸው የተጀመረውን ድጋፍ አጠናክሮ እንዲቀጥሉም አሳስበዋል። ድጋፍ ለማድረግ የኢትዮጵያ ንግድ ባንክ ተከፍቷል። እንግዲህ በዚህኛው የቻላችሁትን ሁላችሁም ድጋፍ እንድታደርጉ እጠይቃችኋለሁ። ምክንያቱም እነዚህ ሰዎች እንደ ማንኛውም ሰው ቀያቸውን፣ አካባቢያቸውን እንደሌላው ሰው አልምተው ሰርተው የሚኖሩ አርሶ አደር ናቸው። ነገር ግን ባጋጠማቸው የጎርፍ አደጋ አሁን እየተሰቃዩ ነው የሚገኙት። ይሄም ግድብ ተገድቦባቸው ነው ወደ እነሱ እንትን የሚሄደው ጎርፍ ወደ እነሱ መጥቶ እንደዚህ ያደረጋቸውና ለምን አሁን በዚህ ላይ ይሄ ነገር ተሰምቶ መንግስት ለምን ዝም እንዳለ፣ እንዲሁም ደግሞ ማህበራዊ ሚዲያው በዚህ ነገር ላይ ትኩረት ለምን እንዳላደረገ እኔ አይገባኝም። ከዚህ ቀደም በተለያዩ ቦታዎች ድጋፍ ሲደረግ የስልጤ ማህበረሰብ ግንባር ቀደም ድጋፍ የሚያደርግ ነው። እዚህ ጋር እንደምትመለከቱት ነው። በየትኛውም አካባቢ በየትኛውም የሀገራችን ክልል ድጋፍ ሲደረግ የስልጤ ማህበረሰብ ቀድሞ ለጋሽ፣ ቀድሞ ከጎኑ የሚሆን እንዲሁም ደግሞ ለዛ ሰው ደግሞ ለፍትህ የሚጮህ ተቆርቋሪ ማህበረሰብ ነው። ለዚህ መልካም ለዚህ ደግሞ ትሁት ህዝብ ችግር በደረሰበት ሰዓት ለምን እንዳልተረባረብን፣ ለምን እንዳልተነሳን፣ ለምን ሚዲያው እንደዚህ እንደሆነ ባላቅም አሁን ላይ ስልጤ ላይ ለተጎዱ በጎርፍ ቤት ንብረታቸውን ለቆ ለወጡ አርሶ አደሮች፣ እናቶች፣ ህጻናቶች፣ ወጣቶች እንድረስላቸው፣ የቻልነውን እናድርግ እላችኋለሁ። ውድ ቤተሰቦቼ ይህንን ቪዲዮ share፣ like፣ subscribe እያደረጋችሁ ለሚመለከተው አካል ሁሉ እንድታደርሱ እንዲሁም መልካም ልብ ቅን ልብ ያላችሁ በሙሉ።
በቻላችሁት ድጋፍ እንድታደርጉ እንዲሁም ደግሞ ትኩረት ለስልጤ ማህበረሰብ እንዲሆን የሚዲያ ንቅናቄ እንዲደረግና ለነዚህ ለተፈናቀሉ ወገኖቻችን ወደ ቀያቸው እንዲመለሱ፣ ይሄም የተገነባው ግንባታ እንዲፈርስላቸውና ጎርፉ እንደ ቀድሞ እንዲሄድ እንዲደረጉ ሁላችንንም የበኩላችን እንረባረብ እያልኩ እሰናበታችኋለሁ። ቤተሰብ፣ ይህንን ሁላችሁም share አድርጉት። አመሰግናለሁ ስለተከታተላችሁኝ። በሌላ ነገር በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወረህመቱላህ ወበረካቱ።